ነገሥት ስለ ጾም በሚናገርበት አንቀጽ 15 ላይ ጾምሰ ተከልእተ ብእሲ እመብል በጊዜ እውቅ ወበውስተ ሕግ፣ ጾምስ በሕግ ውስጥ በታወቀ ጊዜ የሰው ከምግብ መከልከል ነው ይላል። በቤተ ክርስቲያናችን በአዋጅ ከሚጾሙት አጽዋማት አንዱና ትልቁ አብይ ጾም ይባላል። አብይ ማለት ታላቅ ማለት ሲሆን አብይ ጾም ያሰኘውም ዋናው ምክንያት ራሱ ጌታችን አምላካችን ኢየሱስ ክርስቶስ በገዳመ ቆሮንቶስ የጾመው ጾም በመሆኑ ነው። ከዚያም በኋላ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው፣ 40 ቀንና 40 ሌሊትም ጾመ እንዲል የማቴዎስ ወንጌል ምዕራፍ 4 ቁጥር 1። እንዲሁም ከሌሎች አጽዋማት በቀን ቁጥር የሚበልጥ በመሆኑ አብይ ወይም ታላቅ አሰኝቶታል። ይህ ጾም ጌታችን አምላካችን ኢየሱስ ክርስቶስ ለተከታዮቹ አርአያ ይሆን ዘንድ ሦስቱን የኃጢአት ራሶች ድል የነሳበት ነው። ጌታችን ሰይጣንን በስስት ሲመጣበት በትዕግስት፣ በትዕቢት ሲመጣበት በትሕትና፣ በአፍቅሮተ ንዋይ ሲመጣበት በጸሊአ ንዋይ ዲያብሎስና ሰራዊቱን በሙሉ ድል ነስቷቸዋል። እኛም ይህንኑ ማድረግ እንደሚገባን ፈተና ቢደርስብን እንኳ የእግዚአብሔር መላእክት መጥተው እንደሚቆሙልንና እንደሚረዱን፣ እንደሚያጽናኑን፣ ኃይል ጽን እንደምናገኝበት ባርኮና ቀድሶ አብነት ሆኖናል። አብይ ጾም ሶስት ክፍሎችና 8 ሳምንታት ያሉት ሲሆን የመጀመሪያው ዘወረደ ወይንም ጾመ ሕርቃል የሚባል ነው። ጾሙ ከሚገባበት ሰኞ ጀምሮ እስከ እሁድ ድረስ ያለው ቀን ነው። ሁለተኛው ክፍል ጾመ አርባ ወይንም የጌታ ጾም ነው። ይህም ከቅድስት ሰኞ እስከ ሆሳዕና ዋዜማ ድረስ ያለው 40 ቀን ነው። ሶስተኛውና የጾሙ መጨረሻ ላይ ያሉት ቀናት ሕማማት ተብለው ይጠራሉ። ይህም ጌታችን በአልዓዛር ቤት ለማዕድ ከተቀመጠበት የሆሳዕና ቅዳሜ ጀምሮ እስከ ቀዳሚት ስዑር ያለው መከራን የተቀበለበት 8 ቀን ሕማማት ይባላል። የእያንዳንዱ ሳምንታት ስያሜ ሰጥቶ የምስጋናውን ስርዓት ያዘጋጀው ኢትዮጵያዊ ሊቅ ቅዱስ ያሬድ ነው። ሳምንታቱም ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስና ሆሳዕና ይባላሉ። በእነዚህ ሳምንታት ውስጥ ለወቅቱ የሚስማማ ቃለ እግዚአብሔር ይነገርባቸዋል። ኑ ወደ እግዚአብሔር የምንቀርብበትን የጽድቅ ጥሩር እንታጠቅ። አምላካችን ጾሙን ጾመ በረከት ያድርግልን። አሜን።